ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ አማን? እግዚአብሔር ይመስገን እኛ በጣም ደህና ነን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። እንግዲህ ለዛሬ ይዤላችሁ የመጣሁት የሽንኩርት ፀጉር መንከባከቢያ ወይም ደግሞ የፀጉር ማሳደጊያ በሽንኩርት የሚዘጋጅ ነው። ሽንኩርትን እኔ ለፀጉር ማሳደጊያነት እንዲህ ፀጉር ለተመለጠ እና ፊት ለፊቱ ለተሰባበረ ፀጉር እንዴት እንደምጠቀም አሳያችኋለሁ ማለት ነው። ያው በየቀኑ አይደለም፣ በሳምንት አንድ ቀን እንዴት እያደረግኩኝ እንዳለው አብረን እናያለን ማለት ነው። እንደኔ እንደዚህ ስብርብር ብጥስጥስ ስላለ ለተበላሸ ፀጉር ማለት ነው። ለሁሉም ይሆናል፣ ግን ደግሞ እኔ በይበልጥ ደግሞ እንደኔ እንደዚህ እኔ አሁን እንደዚህ ለተበጣጠሱት እንደዚህ አያችሁ አይደል? ፊት ለፊት ፀጉሬ ውስጡ ልጥ እንዳለ ልክ ይሄን የሚሞላልኝን የሚያሳድግልኝን ነገር ነው አሁን የምፈልገውና እስቲ አሁን ደግሞ በሳምንት አንድ ጊዜ ደግሞ የማደርገውን አሳያችኋለሁ ማለት ነው። ሽንኩርት እንዴት እየተጠቀምኩ እንዳለው አብረን አዘጋጅተን እንመጣለን። ተመልሰን እንገናኛለን። እሺ እንግዲህ ጓደኞቼ ይኸው እኔ አንድ ሽንኩርት እንደዚህ ልጬ አዘጋጅቻለሁ ማለት ነው። ያዘጋጀሁትን የቀይ ሽንኩርት እንደዚህ በቀጫጭኗ መፈቅፈቂያ እፈቀፍቀዋለሁ። ውሃውን ለማግኘት እንደምችል አድርጌ እናንተ ባላችሁ ነገር መፈቅፈቅ ትችላላችሁ። እኔ በዚህ ፈቀፍቀዋለሁ ማለት ነው። እንግዲህ ቪዲዮ እንዳይረዝምብኝ ብዬ ፈቅፍቄ ጨርሼ ይኸው እንደዚህ አድርጌ አዘጋጅቻለሁ። ይህንን ያዘጋጀሁትን የምፈልገው የሽንኩርቱን ውሃ ያልገባበትን የሽንኩርት ውሃ ነው የምፈልገው ማለት ነው። በወንፊት አድርጌ እንዲህ በማንኪያ ጫን ጫን ስለው በውስጡ ያለው ውሃ እንደዚህ ተጨምቆ ይወጣልኛል ማለት ነው። ይኸው ይህንን የሚያህል ውሃ አግኝቼበታለሁ። ይህንን ውሃ ለመቀባት በሚመቸኝ እቃ ላይ እገለብጠዋለሁ ማለት ነው። ለእኔ አንድ ሽንኩርት ይበቃኛል። ራሴ ትንሽዬ ስለሆነች በቂ ነው። እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። እንዲህ አድርጌ በምቀባው እቃ ላይ ካዘጋጀው በኋላ አንድ ቫይታሚን E እጠቀማለሁ ማለት ነው። ይኸው እንደምታዩት ቫይታሚን ኢውን ያጣራሁት የሽንኩርት ውሃ ላይ እጨምቀዋለሁ። ጨምቄ በደንብ አድርጌ እቀላቅለዋለሁ ማለት ነው። ይኸው አንድ ይበቃኛል። እኔ እናንተ ፀጉራችሁ በዛ ያለ ሰዎች ከሆናችሁ ወይም ሁለትም ሽንኩርት መጠቀም ትችላላችሁ። ቫይታሚኑንም እንደዚህ ሁለት ማድረግ ትችላላችሁ። ለእኔ ግን ይሄ ይበቃኛል። እንደዚህ አድርጌ በደንብ ከቀላቀልኩት በኋላ ለፀጉሬ እጠቀመዋለሁ ማለት ነው። የምንጠቀመው የፀጉራችንን የራስ ቅላችንን ብቻ ስለሆነ በቂ ነው ብዬ አስባለሁ። ሁሉንም ፀጉር ራስ ቅላችንን በደንብ አድርገን እንቀባዋለን ማለት ነው። እንደምታዩት የኔ ፀጉር እንግዲህ በጣም ትንሽና ብዛት የሌለው ባዶ ነው። እሱም ተሰባብሮ ተነቃቅሎ ውስጡ በጣም በቃ እንደምታዩት ፊት ለፊቱ ፀጉሬ ምልጥ ያለ በጣም በቃ በጣም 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 ትንሽ የሆነ ፀጉር ነው። ያው ከተበላሸ በኋላ ነው እንደዚህ ሆኖ እንጂ መጀመሪያ እንደዚህ አይነት ፀጉር አልነበረም። እና ለማስተካከል ወደ መጀመሪያ ቦታው ለመመለስ እንግዲህ እየሞከርኩኝ ነው። ይሳካልኛል አይሳካልኝም የሚለውን እንግዲህ አብረን የምናየው ነገር ነው የሚሆነው። የሽንኩርት ውሃውን እንደዚህ እየቀባችሁ ውስጥ ውስጡን የራስ ቅላችሁን እየቀባችሁ ውሃ ፈሳሽ ስለሆነ ውሃ ነገር ስለሆነ ወደ ሰውነታችሁ ውስጥ እንዳይገባ ልብሳችሁን እንዳያረስባችሁ ተጠንቀቁ። እንደጨመራችሁ ቶሎ ቶሎ በእጃችሁ እሹት፣ ወደ ሰውነታችሁ ተራርጦ እንዳይገባ እዛው እሽት ስት እና ደግሞ ፊታችሁ ላይ አለርጂ ሊሆንባችሁም ስለሚችል ፊታቸው የተበላሹ ሰዎች አውቃለሁ። እንደዚህ ሽንኩርት በመቀባት ለፀጉራቸው ተስማምቶ ግን ፊታቸውን ብልሽት ያደረገባቸው ሰዎች እናውቃለሁ። እና አደራችሁን ፊታችሁ የማይችል ሰዎች ግንባራችሁን ቫዝሊን ቀቡት። ከዛ በኋላ ቫዝሊን ከቀባችሁት በኋላ እሰሩት በሻሽ፣ ወይም ደግሞ ፊታችሁ ሙሉ ቫዝሊን ተቀቡትና ግንባራችሁ አካባቢ ሻሽ ነገር እስር አድርጋችሁ ብትጠቀሙ አሪፍ ነው። ምክንያቱም ፊት በጣም በጣም ያበላሻል። የአንዳንድ ሰው ፊት ደግሞ ጭራሽ አይችልም። እኔ የተበላሸ ፊት አውቃለሁና ሽንኩርት ስትጠቀሙ ውሃውን ወደ ፊታችሁ እንዳይገባ፣ ወደ ሰውነታችሁ እንዳይገባ እየተጠነቀቃችሁ። እኔ እንግዲህ እስካሁን ስጠቀም ምንም ስላላለኝ ነው ምንም ያላደረግኩት፣ ምንም የወጣብኝ ነገር የለም። ለዛ ነው እና ጥንቃቄ አድርጉ ለማለት እወዳለሁ። እና እንደዚህ እያደረጋችሁ የራስ ቅላችሁ ላይ እያደረጋችሁ በእጃችሁ እሽት እሽት የጨመራችሁት ቦታ ላይ፣ አንደኛ ያው ውሃ ስለሆነ ፈሶም ሳንጠቀመው እንዳይባክን በደንብ አድርጋችሁ የራስ ቅላችሁ ሙሉ የራስ ቅላችሁን እንዲያገኝ አድርጋችሁ በደንብ አድርጋችሁ እየቀባችሁ እያሻችሁት ማዳረስ ትችላላችሁ። ፀጉራችሁን ቢነካም ያው ችግር የለውም። ዞሮ ዞሮ ፀጉር ከስር ስለሆነ የሚበቅለው ከስር ብናደርገው ያው እንጠቀማለን ከሚል አኳያ ነው እንጂ ፀጉራችሁን ቢነካ ችግር አለው ለማለት አይደለም። እና ለዛ ነው። ሌላው እንደዚህ ሙልት ሁሉንም ነገር ሁሉንም ያዘጋጃችሁትን ቀብታችሁ ከጨረሳችሁ በኋላ ማሳጅ ማድረግ፣ በደንብ አድርጋችሁ የራስ ቅላችሁን ማሳጅ ማድረግ። ከዛ በኋላ ፀጉራችሁን የኋለኛውን አንድ ቦታ ዝም ብላችሁ አሽማችሁት፣ ከፈለጋችሁም ደግሞ ጥቅልል አድርጋችሁ አስይዛችሁት መሸፈን ትችላላችሁ። እኔ ግን ያው እንግዲህ ጫፍ ጫፉን እንደዚህ አድርጌ አንድ ቦታ እያሸንኩት ነው። የኔ ፀጉር እንደምታዩት በጣም ትንሽ ናት፣ ለምንም አታስቸግርም እና እንደዚህ አድርጌ አሽሜዋለሁ ማለት ነው። ከዛ በኋላ ሙቀት እንዲሰማው እንደዚህ ላስቲክ ማድረግ ትችላላችሁ። ፔስታልም ማድረግ ትችላላችሁ። እኔ እንደውም አንዳንድ ቀን ፔስታል ከስር አድርጌ እንደገና ይሄንን እደርብበታለሁ። እንደዛ ማድረግ ትችላላችሁ። ፀጉራችሁ የማይመጥ፣ እኔ አሁን አይመጥም፣ ምንም ነገር ስቀባ አይወስድም ቶሎ እና እንደዛ ብታደርጉ ትጠቀማላችሁ። በሙቀቱ ፀጉራችሁ የሚፈልገውን ያህል ነገር እንዲያገኝ ያደርግልናልና እንደዚህ ተጠቀሙ። ከዛን ለ2 ሰዓት፣ ለ3ም ሰዓት ለ4ም ሰዓት ብታቆዩ ችግር የለውም። አቆይ የምትፈልጉትን ያህል ደቂቃ፣ ቢያንስ ከ2 ሰዓት በላይ ቢሆን ይመረጣል። አድርጋችሁ አቆይታችሁ በሻምፖ ሙልጭ አድርጋችሁ ታጠቡት በደንብ አድርጋችሁ፣ ምክንያቱም ሽታው ስለሚያስቸግር በሻምፖ በደንብ ብትታጠቡት ጥሩ ነው ብዬ አስባለሁ። እንዲህ አድርጋችሁ ሙልጭ አድርጋችሁ ፀጉራችሁን መታጠብ ትችላላችሁ ማለት ነው። ቆይታው ምንም ችግር የለውም። ሽታውን መቋቋም ከቻላችሁ ምንም ያህል ሰዓት ብታስቀምጡ ችግር የለውም። እና ይሄንን ይመስላል ማለት ነው ጓደኞቼ፣ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ደህና።